ያላችሁ ውድ የጎል ስፖርት ቤተሰቦች፣ እንግዲህ በትላንትናው ዕለት ታላቅ ታሪካዊ በዓል 129ኛው የአድዋ ድል በዓል በተለያዩ ሁነቶች በሀገራችን እንዲሁም ደግሞ ከሀገራችን ውጪ ተከብሯል ማለት ነው። ልክ እንደዚህ ቀደምት በደማቅ ሁኔታ እንኳን ባይከበር በተለያዩ ሁነቶች በዓሉ ታስቦ የዋለበት ሁኔታ አለ ማለት ነው። ከዚህም ስንመለከት ትላንትና በተደረገው የመጨረሻው ሳምንት የመቻልና ድሬዳዋ ጨዋታ እንዲሁም ደግሞ 12 ሰዓት ላይ በተደረገው ቅዱስ ጊዮርጊስ ከባህር ዳር ባገናኘው ጨዋታ በዓሉ ታስቦ የዋለበትን ሁኔታ መመልከት ችለናል ማለት ነው። ስለዚህ ሐሙስ ጅማሮውን ያደረገው ሁለተኛው ዙር የኢትዮጵያ ፕሪሚየር ሊግ እጅግ የሚገራርሙ ውጤቶች ተመዝግበዋልና እነሱን በተመለከተ እንዲሁም ደግሞ 21ኛ ሳምንት ጨዋታዎችን በተመለከተ የተወሰኑ መረጃዎችን ላጋራችሁ እፈልጋለሁኝ። አብራችሁን ቆዩ። ሐሙስ በጀመረው የመጀመሪያው ሁለተኛው ዙር የኢትዮጵያ ፕሪሚየር ሊግ ሐዋሳ ከተማ ከሀዲያ ያገናኘው ጨዋታ 0-0 ተጠናቋል። እንዲሁም ሲዳማ ቡናን ከወልዋሎ ያገናኘው ጨዋታ 1 እኩል ነው የተጠናቀቀው። ሌላው ስሁል ሽሬን ከኢትዮጵያ ቡና ያገናኘው ጨዋታ ደግሞ በኢትዮጵያ ቡና 1-0 አሸናፊነት ሲጠናቀቅ፣ ኢትዮ ኤሌክትሪክን ከባለሜዳው አዳማ ከተማ ጋር ያገናኘው ጨዋታ ደግሞ በባለሜዳው አዳማ ከተማ 2-0 አሸናፊነት ሲጠናቀቅ፣ መሪውን ኢትዮጵያ ንግድ ባንክን ከወላይታ ዲቻ ያገናኘው ጨዋታ ደግሞ በወላይታ ዲቻ 1-0 አሸናፊነትም ተጠናቋል ማለት ነው። ሌላኛው ደግሞ አርባ ምንጭ ከነማን ከፋሲል ያገናኘው ጨዋታ በአዲስ ፈራሚው ታምራት እያሱ ብቸኛ ጎል አርባ ምንጭ ከተማ ፋሲልን 1-0 ማሸነፍ ችሏል ማለት ነው። እዚሁ ጨዋታ ላይም ጎሉን ያስቆጠረው ታምራት እያሱ ጎል እንዳስቆጠረ ማሊያውን ማውለቁን ተከትሎ ከዛም በኋላ በሰራው ጥፋት በሁለት ቢጫ ካርድ ከሜዳ የተሰናበተበት ሁኔታም ተመልክተናል ማለት ነው። ሌላኛው ጨዋታ በትላንትናው ዕለት ማለት ነው ድሬዳዋን ከመቻል ያገናኘው ጨዋታ ደግሞ 0-0 በሆነ አቻ ውጤት ተጠናቋል ማለት ነው። ሌላኛው 12 ሰዓት ላይ የሳምንቱ ታላቅ ጨዋታ ቅዱስ ጊዮርጊስን ከባህር ዳር ያገናኘው ጨዋታ በባህር ዳር 4-1 አሸናፊነት ተጠናቋል ማለት ነው። እዚህም ጨዋታ ላይ ይህም እንግዲህ ወንዶሰን በለጠ በ61ኛው፣ 33ኛው እና 85ኛው ደቂቃ ላይ ጎሎችን በማስቆጠር በፕሪሚየር ሊጉ የመጀመሪያ ሀትሪክ በመስራት የመጀመሪያው ተጫዋች መሆን የቻለበትን ክስተት በትላንትናው ዕለት መመልከት ችለናል ማለት ነው። 21ኛ ሳምንት ጨዋታዎች ነገ ወደ ውድድር ሲመለሱ ማለት ነው ኢትዮ ኤሌክትሪክ ከኢትዮጵያ ቡና 9 ሰዓት ላይ የሁለቱን የሸገር ክለቦች የሚያገናኘው ጨዋታ ማለት ነው 9 ሰዓት ላይ ይደረጋል። ሌላው በደቡብ ደርቢ ሲዳማ ቡናን ከሀዲያ ሆሳዕና 12 ሰዓት ላይ የሚያገናኝ ጨዋታ እንግዲህ ነገ የሚጠበቅ ጨዋታ ነው ማለት ነው። ሌላው ሮብ ስሁል ሽሬን ወራጅ ቀጠና ላይ የሚገኘው ስሁል ሽሬ ከአምናው ሻምፒዮን ንግድ ባንክ ጋር ጠዋት 3 ሰዓት ላይ ይጫወታሉ። መቀሌ 70 እንደርታን ከሐዋሳ ከተማ የሚያገናኘው ጨዋታ 9 ሰዓት ላይ የሚደረግ ጨዋታ ነው። ሌላው ባለሜዳውን አዳማ ከተማን ከአርባ ምንጭ ከተማ የሚያገናኘው ጨዋታ ደግሞ ምሽት 12 ሰዓት ላይ የሚደረግ ጨዋታ ነው ማለት ነው። ውድድሩ ሐሙስም ሲቀጥል በአማራ ደርቢ ፋሲል ከነማ ከባህር ዳር ከተማ 9 ሰዓት ላይ የሚያደርጉት ጨዋታ በጉጉት እንዲጠበቅ ያደርገዋል። ሁለቱም ቡድኖች በመጀመሪያው ዙር ተገናኝተው ባህር ዳር ከተማ እንዳሸነፈ ይታወቃል። ሐሙስስ የሚለው እንግዲህ በጉጉት የሚጠበቅ ይሆናል ማለት ነው። ሌላው ቅዱስ ጊዮርጊስ ከወላይታ ዲቻ የሚያደርጉትም ጨዋታ ይጠበቃል ማለት ነው። ውድድሩ አርብም ሲቀጥል መቻል ከውልዋሎ 9 ሰዓት ላይ፣ ኢትዮጵያ መድን መሪው ኢትዮጵያ መድን እንግዲህ ከድሬዳዋ ከተማ ጋር የሚያደርጉት ጨዋታ ይጠበቃል ማለት ነው። እስካሁን የተደረጉ ጨዋታዎች ጋር በተገናኘ ደረጃ ሰንጠረዡን ስንመለከት እንግዲህ ኢትዮጵያ መድን 35 ነጥቦችን በመሰብሰብ አንደኛ ደረጃ ላይ ሲቀመጥ፣ ሀዲያ ሆሳዕና 31 ነጥብ በመሰብሰብ ሁለተኛ ደረጃ ላይ፣ ባህር ዳር ከተማ 29፣ ኢትዮጵያ ቡና 29፣ ቅዱስ ጊዮርጊስ 29 ነጥቦችን በመሰብሰብ እንግዲህ ከሶስተኛ እስከ አምስተኛ ደረጃ ያለውን ይዘዋል ማለት ነው። ሶስቱም ክለቦች 29 29 ነጥብ በጎል ተበላልጠው 29 ነጥቦችን በመሰብሰብ ከሶስተኛ እስከ አምስተኛ ደረጃ ያለውን መያዝ ይችለዋል ማለት ነው። ሌላው ወራጅ ቀጠናን ደግሞ ስንመለከት ወልዋሎ አዲግራት በዘንድሮ የውድድር ዓመት 8 ነጥቦችን ብቻ በመሰብሰብ እንግዲህ መጨረሻ ደረጃ ላይ የሚገኝ ነው። ሌላኛው ደግሞ የእዛው የትግራይ ክለብ የሆነው ስሁል ሽሬ 15 ነጥቦችን በመሰብሰብ ሁለተኛ ወራጅ ቀጠና ላይ የሚገኝ ክለብ ሆኗል ማለት ነው። ሌላው ደግሞ ሐዋሳ ከተማ 16 ነጥቦችን በመሰብሰብ እንግዲህ ሶስተኛ ወራጅ ቀጠና ላይ የተቀመጠ ክለብ ሆኗል ማለት ነው። ሌላው 19 ነጥቦችን በመሰብሰብ ወራጅ ቀጠና ላይ የሚገኘው አዳማ ከተማ ነው ማለት ነው። በዘንድሮው 2017 የኢትዮጵያ ፕሪሚየር ሊግ አራት ክለቦች ወደ ታችኛው ሊግ እንደሚወርዱ ይታወቃል ማለት ነው። ስለዚህ ከ20ኛ ሳምንት ጨዋታዎች ጀምሮ ያሉ ውጤቶች እነዚህን ይመስላሉ ማለት ነው። ሌላው መረጃ ደግሞ የሚሆነው እንግዲህ አቡበከር ወንድሙ እና እንዲሁም ደግሞ ዮሐንስ ደረጀ ወደ ድሬዳዋ ለማቅናት የተስማሙ ተጫዋቾች ናቸው ማለት ነው። አቡበከር ወንድሙ ስንመለከት ከአሁን በፊት ሀላባ፣ አዲስ አበባና እንዲሁም ደግሞ አዳማ ከተማ ላይ የምናውቀው ተጫዋች ነው ማለት ነው። አሁን ደግሞ ወደ ቀድሞ አሰልጣኙ ይታገሱ እንዳለ በመሄድ እንግዲህ ወደ ድሬዳዋ ለማቅናት የተስማማ ተጫዋች ነው ማለት ነው። ሌላው ዮሐንስ ደረጀ ደግሞ በከፍተኛ ሊግ በባቱ ከተማ እንዲሁም ደግሞ በዘንድሮ ሊግ ደግሞ በእንጅባራ ከተማ የምናውቀው ተጫዋችም ይህም ተጫዋች ወደ ድሬዳዋ ለመሄድ እንግዲህ ከስምምነት የደረሰ ተጫዋች ነው ማለት ነው። ሌላው ወራጅ ቀጠና ላይ የሚገኘው ውልዋሎ አዲግራት አንድ የውጭ አጥቂ ለማስፈረምም ከስምምነት እንደደረሰ ማወቅ ችለናል ማለት ነው። እንግዲህ ውልዋሎ አዲግራት ካሁን በፊት ሀብታሙ ንጉሴንና እንዲሁም ደግሞ ሳሙኤል ዮሐንስን ለማስፈረም መስማማቱ ይታወቃል። አሁን ደግሞ ኡጋንዳዊን አጥቂ ፉአድ አብዚን እንግዲህ ለማስፈረም ከስምምነት መድረሱን ያገኘናቸው መረጃዎች ያመለክታል።